የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ነቢዩ ዓለይሂ ሰላቱ ወሰላም በተለያየ ሐዲታቸው አላህን ስብሓንሁ ወተዓላ ምህረትን እንድንጠይቅ አዘውናል፣ አስተምረውናል። እሳቸውም አርአያ ሆነው አሳይተውናል። እኒ ለአስተግፊሩላህ ፊል የውሚ አክተረ ሚን 70 መራ አው ከማ ቃለ ረሱል ዓለይሂ ሰላቱ ወሰላም። እኔ የአላህን ምህረት እጠይቀዋለሁ በቀን ውስጥ ከ70 ጊዜ በላይ፣ የሚመጣውንም ያለፈውንም ወንጀልህ ተምሮልሃል የተባሉት ነቢያችን ዓለይሂ ሰላቱ ወሰላም ጌታቸውን በየቀኑ ምህረትን ይጠይቁ ነበረ፣ እስትግፋር ያደርጉ ነበረ። ይህንንም ከሚያደርጉት አንዱ ምክንያታቸው እኛን ለማስተማር ነው ዓለይሂ አፍደል ሰላቱ ወሰላም። የእሳቸውንም ፈለግ እንድንከተል ነው። ከእስትግፋር ሁሉ አይነተው እስትግፋር ግን ተመራጩ እስትግፋር አለ። አዩሃ ልእኽዋ፣ ሁሌ ምላሳችን ላይ ብናዘወትረው አንድ ተወዳጅ የሆነ እስትግፋር አለ። የእስትግፋሮች አለቃ ወይም ሰይዱል እስትግፋር የሚባል አንድ ዱዓ አለ። ስለዚህ ዱዓ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው እንዳሉት ይህንን እስትግፋር በውስጡ ያለውን መልእክት ከማመን ጋር በጠዋት ብሎት ከማምሸቱ በፊት ከሞተ የጀነት ሰው ይሆናል። በሌሊቱ ይህንን ብሎ ከመንጋቱ በፊት ከሞተም የጀነት ሰው ይሆናል። ቡኻሪና ትርሚዚ እና ኒሳኢ ዘግበውታል። ስለዚህ ውድ ወንድሞቼ እህቶቼ፣ ይህንን ዱዓ ዘወትር ካፋችን እንዳይለይ። اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي ذنوبي فإنه لا يغفر الذنوب إلا أنت። ትርጉሙ አላህ ሆይ አንተ ጌታዬ ነህ፣ ካንተ በስተቀር ሌላ አምላክ የለም። ፈጥረኸኛል፣ እኔም ያንተ ባሪያ ነኝ። እኔ በቻልኩት መጠን ላንተ በገባሁት ቃል ኪዳንና በገባህልኝ ቃል በመተማመን ላይ ጽኑ ነኝ። ከፈጸምኳቸው መጥፎ ተግባራት በአንተ እጠበቃለሁ። በእኔ ላይ የዋልከውን ጸጋ እለፈልፋለሁ፣ ኃጢአቴንም እለፈልፋለሁ። ጌታዬ ሆይ ኃጢአቴን ማረኝ፣ ካንተ በስተቀር ኃጢአትን የሚምር የለምና። አንድ እንድገመው። اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي ذنوبي فإنه لا يغفر الذنوب إلا أنت። ትርጉሙ አላህ ሆይ አንተ ጌታዬ ነህ፣ ካንተ በስተቀር ሌላ አምላክ የለም። ፈጥረኸኛል፣ እኔም ያንተ ባሪያ ነኝ። እኔ በቻልኩት መጠን ላንተ በገባሁት ቃል ኪዳንና በገባህልኝ ቃል በመተማመን ላይ ጽኑ ነኝ። ከፈጸምኳቸው መጥፎ ተግባራት በአንተ እጠበቃለሁ።
በእኔ ላይ የዋልከውን ጸጋ እለፈልፋለሁ፣ ኃጢአቴንም እለፈልፋለሁ። ጌታዬ ሆይ ኃጢአቴን ማረኝ፣ ካንተ በስተቀር ኃጢአትን የሚምር የለምና። ቀደም ብዬ እንደጠቀስኩት ነቢያችን ዓለይሂ ሰላቱ ወሰላም ይህንን እስትግፋር በውስጡ ያለውን መልእክት ከማመን ጋር በጠዋት ብሎት ከማምሸቱ በፊት ከሞተ የጀነት ሰው ይሆናል። በሌሊት ይህንን ብሎ ከመንጋቱ በፊት ከሞተም የጀነት ሰው ይሆናል ብለውናል። በስንቱ በማይረባ ቃላት አፋችንን እናበላሸዋለን። ቁም ነገር አዘል ያልሆኑ በርካታ ንግግሮችን በመናገር አንዳንዴ ቀኑንም ሙሉ እናሳልፋለን። ምላሳችን አላህን በማውሳት እናርጥበው። በተለይ ይህንን የእስትግፋሮች አለቃ ወይም ሰይዱል እስትግፋር ተብሎ የተሰየመው ዱዓ ከአንደበታችን እንዳይለይ። ኢብኑል ቀይም ረሕመቱላሂ ዐለይህ ምን ይላሉ? ሁለት ነገሮችን ስላካተተ ነው ሰይዱል እስትግፋር የተባለው። አንደኛ አልእስትሽዓር ቢኒዕመቲላሂ ዐዘ ወጀል፣ የአላህን ኒዕማ ግዙፍነት ወይም ብዛት መሰማት ማለት ነው፣ ወይም feel ማድረግ። ሁለተኛው ሽዑሪሂ ብተቅሲር ትጃሃ መውላህ፣ ያጎደለ ስለመሆኑ ኃጢአተኛ ስለመሆኑ የሚሰማው ስሜት ማለት ነው። ይህንን እስትግፋር እናብዛ ወንድሞቼ እህቶቼ፣ ከጭንቅ ይገላግለናል። ሓጃም ካለ ይስተካከላል። ያሰብናቸውንም ነገሮች አላህ ያሳካልናል። መን ወጀደኒ ወጀደ ኩል ሸይእ ወመን ፈቀደኒ ፈቀደ ኩል ሸይእ። እኔን ያገኘ ሁሉን ነገር አግኝተዋል፣ እኔን ያጣ ሁሉን አጥቷል ብሏል አላህ ስብሓንሁ ወተዓላ ፊል ቀውል አልአተር። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.